ማጭድ አለ። በዚህ ነው እየቆረጣችሁ የምትበሉት። ጥንቅሹ የተቆረጠ ነው። በቃ አብረን እንበላለን። አሁን ሰዓት ገጠር ላይ በጣም የጥንቅሽ ሰዓት ነው። በዚህ ሰዓት የሚመጣ ሰው ለዚህ ትበላላችሁ ማለት እንግዲህ ያው እየቆረጣችሁ ማጭድ አለ። ይኸው እየቆረጣችሁ መብላት ነው። ከጫፉ አይላጥም። እሺ ከቂጡ ነው የሚላጠው። እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ አድማጮቻችን እንደምን አላችሁ? እንደምን ከረማችሁ? ዛሬ እንግዲህ ያው ገጠር ነው ያለሁት። በነገራችን ላይ ገጠር በአሁን ሰዓት በጣም ነው የሚያምረው። ለመሰላችሁ የጥንቅሽ ሰዓት ነው። ይሄ ከጀርባ የምታዩት እንግዲህ ያው ወደ ውስጥ አልገባሁም፣ ዳር ላይ ነኝ። ጥንቅሽ እንበላለን ማለት ነው። ጥንቅሽ የሚያውቅ ገጠር ልጅ ብቻ ነው። አሁን ወደ ውስጥ እየገባሁ ነው። ስሜቱ ተው፣ ፀሐይ ነው በጣም ብስሚላ፣ ወላሂ በፀሐይ ነው የምቀርጸው ማለት ነው። ልሞት ነው። የት ጋር ነሽ? እሺ እየቀረጽክ ባልሆነ አልቀረጽኩም። ኧረ እንግዲህ እንደምታዩት ውስጥ ለውስጥ እየሄድኩ ነው እየሄድኩ ነው። ማንጎ ደርሷል። አንቺ የለውም በቃ እሸት መቼ ነው የምንበላው? እሸት ደርሷል። ኧረ ሾህ ያዘኝ። ኧረ ቢስሚላ አላስበው አንቺ ጥንቅሽ ቆረሽ እንዴት ነው? በአላህ አንቺ ደግሞ የጫሌ ጥንቅሽ እኮ አንደኛ ነው በነገራችን ላይ። ይኸው ጥንቅሹ የተቆረጠ ነው። በቃ አብረን እንበላለን። የት ጋር ነው? እዛ ጎጆ ጋር እንሄዳለን። እዛ ሄደን እንደምታዩት በአሁን ሰዓት ገጠር ላይ በጣም የጥንቅሽ ሰዓት ነው። በዚህ ሰዓት የሚመጣ ሰው ጥንቅሽ ይበላል፣ እሸት ይበላል። የማይበላው ነገር የለም። እሸቱን እናሳያችሁ። ያው ትንሽ ነገር ለዚህ ትበላላችሁ ማለት ነው። እኛም እንበላለን። አሁን ወደ ጎጆ አካባቢ ሄደን ታመጫለሽ። ሄድኩኝ እኔ ኦ ኦ እና ወደዚህ የመጣው ነው። ጎጆ አለች እዛሽ ጋር እንቀመጥና ወደ ጥንቅሻችን ያለው የት ነው ካላችሁ ጫሌ ይባላል። ጫሌ ይባላል። እንግዲህ የጫሌ መስጊድ ያው እዛ ጋር ሚናራው ይታያል በትልቁ። ያው ሩቅ ነው አሁን የምገኘው ጫሌ ነው ማለት ነው። ከዛ እቺ ደግሞ ያው ማረፊያ ነች። አረፍቱና እዚህ ጋር ጥንቅሻችሁን አብረን እንበላለን። ይመቻችሁ። Like፣ share፣ subscribe አድርጉ። ያው ወደ ጥንቅሻችን ገብተናል። እንግዲህ ያው እየቆረጣችሁ ማጭድ አለ። ይኸው እየቆረጣችሁ መብላት ነው መብላት ነው። ደግሞ ከጫፉ አይላጥም። እሺ ከቂጡ ነው የሚላጠው። የሚጥመው ከቂጡ ነው። ገባችሁ? ከጫፉ አይነ ቢስሚላህ ብይ እንጂ አንቺ። ይሄ ጥንቅሽ እስከዚህ ነው አንቺ እስከዚህም አልጣፈጠኝም። በነገራችን ላይ ጥንቅሽ ጉልበት ያወጣል እኮ ይሄ ታውቂያለሽ። ይሄም ያው ነው፣ ምርጥ ነው። እሸትም ያወጣል፣ ጥንቅሽም ያወጣል። በአመት አንድ ጊዜ የሚገኝ ነው። ስለዚህ ወንጭፉን በአቧራ ብታደርገው ይሻላል። በአፈር እና ጥንቅሽ ብዙ ጥቅሞች አሉት። Powerful ነው። ጠቃሚ ነገር አለው። Wow እየጣፈጠ የመጣው ሶስት አዘጋጅ ሶስት ነው የምጨርሰው። ሶስት አዘጋጅቻለሁ፣ ሶስት ነው የምጨርሰው። ነይ በይ እንጂ አንቺ። ኧረ sister ነይ በይ፣ ግድ የለሽም። ቀረብሽ። አዎ ውሃ እየቀዳች ነው እሷ እዛ። አዎ።
ደሴ 30 ብር ነው አሁን ላይ፣ 20 ብርም አለ።
ሸንኮራስ?
ሸንኮራ 50 ብር፣ 30 ብር፣ 40 ብር፣ 60 ብርም አለ እንደ መጠኑ ነው።
ይሄን 30 ብር።
እዛ አይሸጥም እንግዲህ በነፃ ነው። በነፃ ነው በሉት። እዚህ ከተማ በግዢ ነው። አይ አሁን እዚሁ ሚስት ፈልጌ ማግባት ነው ያለኝ አማራጭ። አይሻልም ብለሽ ታስቢያለሽ?
እኔ አኑሬልሃለሁ።
ኧረ አንቺ ምን ታኖሪያለሽ? ወሬ ብቻ ሰማችሁ ነው። ለእኔ ተብላ የተቀመጠችው ሚስት አገባች። አይ
እዚህ ለታዲያ
አይ ተይ ተበልቻለሁ። እኔ ምን ያልተበላሁት አለ። አሁን ሌላ አትፈልጊልኝም? ሳዱላ ሀዱላ
ወፍር አለኝ።
ሰላም ጤና ይስጥልኝ ውድ አድማጮቻችን፣ እንደምን አላችሁ? እንደምን ከረማችሁም? በአሁን ሰዓት ላይ በወሎ አካባቢ የሚገኙ በማሳ ላይ የሚገኙ ጥንቅሾች መብቀላቸውን እናስታውሳለን። በዚህ አጋጣሚ ሁላችሁም እየበላችሁ በነፃ እንደምትበሉ እያስታወቅን እዚህ ጋር ምንም አይነት ሽያጭና ግዢ እንደማይከናወን እናሳውቃለን። ብዙ ሳዱላና ጎረምሳዎች በዚሁ በገጠር ላይ ላይፋቸውን የቀጩና ያሳለፉ ቢሆንም በአሁን ጥንቅሽ እንብላ።
እቹን አስራ
አዎ፣ በቅርቡም አንድ ሳዱላ ፈልጌ እዚህ እንድርሃለን ሲሉም ተደምጠዋል። ከጀርባ የምትገኘው ካሜራ ላይ ያልገባችው ሳዱላ እንደምትለውም ከሆነም ለአንተ የተቀመጠችው ሚስት በሰሞኑ አግብታለች ስትል መርዶዬን ነግራኛለች። እኔም ጥንቅሽን እየበላሁ የተጽናናው ስልም ለዩቲዩብ ተመልካቾች ያስታውሳለሁ። እና እንዴት ነሽ? እንዲያ ሰላም ነው። በቅርቧ ሚስት ያው ፈልገሽ እንደምትድርኝ እየሰማሁ ነውና እንደው ምን አነሳሳሽ እንደዚህ ለማድረግ? እስኪ ትንሽ my sister እስኪ አብራልኝ ትንሽ ምን አነሳሳሽ? Mic ላቀብልሽ? ካሜራ ላይ እኮ አልገባሽም አንቺ አውሪ እንጂ እኔ አላስገባሁሽም። አሁን ሚስቴ መቼ የምታመጪልኝ ነው ጥያቄው።
ልመልስልህ?
አዎ መልሽልኝ። ማን ያገባት? ጀግናው እምቧል መሳሪያ ያነሳሉ። ለእኔ የተዘጋጀች ማን ነው የወሰዳት ነው?
አንተ አላየሃት? እኛ እኮ ነን ያዘጋጀን
እኮ እናንተ ያዘጋጀች ሚስት አረብ ሀገር ሄደች አይደለች? አትመልሽልኝ።
የላለች እሷን ተዋት። የላለች
ሌላ ኢንሻአላህ በቃ እውነትሽን ነው። በቃ
እሷ ደግሞ ስላገባች አትሆንህም ብትመለስ።
አዎ ነገሩ እውነትሽን ነው። ትሆናለች እኮ ብታጋም ችግር የለውም። ችግር የለውም። ተገላገልኩ እንደውም።
ተገላገልኩ።